የቻይና ወታደራዊ ሰልፍ ከፍተኛውን የዲሲፕሊን ትክክለኛነትና ምሳሌያዊ ኃይል ያጣመረ አስደናቂና ትንግርታዊ ክስተት ነው። እነዚህ ሰልፎች የስርዓት ማሳያዎች ብቻ ሳይሆኑ የሀገሪቱ አንድነት፣ ጥንካሬና ምኞት የሚያሳዩ ጠንካራ መገለጫዎች ናቸው። ውስብስብ በሆነው choreography፣ የላቁ የቴክኖሎጂና ባህላዊ ጠቀሜታ ቻይና ወታደራዊ ሰልፎች በዓለም አቀፍ ደረጃ ከእንደዚህ አይነት ክስተቶች ልዩ ሆነው ጎልተዋል። ልዩነታቸውን ሙሉ በሙሉ ለማድነቅ ዝግጅታቸውን፣ አፈጻጸማቸውንና ጠቀሜታቸውን በጥልቀት መመርመር አስፈላጊ ነው። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። የቻይናን ወታደራዊ ሰልፍ በጣም አስገራሚ ባህሪው እንከን የለሽና ፍጹም መሆኑ ነው። በሺዎች የሚቆጠሩ ወታደሮች በህብረት ሲዘምቱ ማየት በጣም ያማልላል። እያንዳንዱ እርምጃ ፍጹም አንድ አይነትና እያንዳንዱን ክንድ አንድ አይምሮ የሚቆጣጠረው ያህል በጥምረት ይንቀሳቀሳሉ። ይህ የትክክለኛነት ደረጃ በአጋጣሚ የሚከሰት አይደለም፣ ያልተቋረጠና ጥንቃቄ የተሞላበት ዝግጅት ውጤት እንጂ። ከትልቅ ሰልፍ በፊት ወታደሮች ለወራት፣ አንዳንዴም ከአንድ ዓመት በላይ ጥብቅ ስልጠና ይወስዳሉ። በእግር መንገዳቸው ከትክክለኛው እርዝማኔ አንስቶ ጦር መሳሪያዎቻቸውን እስከያዙበት angle ድረስ በእያንዳንዱ የአፈጻጸም ገጽታ ላይ በጥብቅ ሰልጥነዋል። የስልጠና ክፍለ ጊዜዎች ብዙ ጊዜ አድካሚ ናቸው። ተሳታፊዎች ከባድ የአካልና የአእምሮ ፈተናዎች እንዲቋቋሙ ይጠየቃል። ለምሳሌ አንዳንድ ወታደሮች አቋማቸውን ፍጹም ለማድረግ በእጃቸውና በጀርባቸው በበትር ታስረው ይለማመዳሉ። ይህም አቋማቸው እንከን የለሽ ቀጥ ያለ መሆኑን ያረጋግጣል። ሌሎች ደግሞ መረጋጋትንና ትኩረትን ለመጠበቅ የሚዘምቱበት ጊዜ እቃዎች በራሳቸው ላይ ሚዛን ያደርጋሉ። ይህ ጠንከር ያለ ዲሲፕሊን የሰልፉ ቀን ሲደርስ ወታደሮቹ እንከን የለሽ በሆነ መልኩ እንዲሰሩና ይህም የሚያስፈራና የሚያስደነግጥ የእይታ ትርኢት መፍጠርን ለማረጋገጥ ያግዛል። ስልጠናው በአካል ቅንጅት ላይ አይቆምም። የአየር ሁኔታ ምንም ይሁን ምን ለብዙ ሰዓታት ያለ እንቅስቃሴ መቆምን ይማራሉ። የአእምሮ ጽናታቸውን ያሳያሉ። እንደ አውሮፓውያን አቆጣጠር በ2019 በተካሄደው 70ኛው የብሔራዊ ቀን ሰልፍ ላይ ወታደሮች በቤጂንግ ፀሐይ ውስጥ ለሰዓታት በቦታቸው ቆመዋል፣ ምንም ሳያወላውሉና ምንም አይነት የምቾት እጦት ሳያሳዩ።